ደም መለገስ በራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ።
በሀገራችን እየደረሰ ባለው የተፈጥሮና ሰው ሰራሽ አደጋ ምክንያቶች የብዙ ሰዎች ሕይወት እየጠፋ ይገኛል። በዚህም የተነሳ ብዙ ህጻናቶች ወላጅ አልባ ሆነው ቀርተዋል። አረጋውያንና ዘንተዎች አዛውንቶችም ጠዋሪ ቀባሪ አጥተው እየተንገላቱ ይገኛል። ታዲያ እንደዚህ አይነት ችግሮች ከመከሰታቸው በፊት ጥንቃቄ ማድረግ እንደሚገባ እየጠቆምን፣ በሰው ላይ በሚደርሱ አደጋዎችና ህመሞች በደም እጥረት ምክንያት ህይወት ከሚያልፍና ህጻናት ያላሳዳጊ ከሚቀሩ ደም በመለገስ የበኩላችንን እንወጣ በሚል በላስታ ወረዳ የበጎ ፍቃድ የደም ማሰባሰብ ተግባር ተካሂዷል። በሰሜን ወሎ ዞን ላስታ ወረዳ የክረምት በጎ ፍቃድ ከሚከናወኑ ተግባራት አንዱ የሆነው የደም ልገሳ መርሃ ግብር በላሊበላ ከተማ አስተዳደርና በላስታ ወረዳ አዘጋጅነት እየተካሄደ መሆኑን የወረዳው ወጣት ስፖርት ጽሕፈት ቤት አስታውቋል።
በዘንድሮ በ2017 2018 ዓመተ ምህረት የክረምት በጎ ፈቃድ መርሃ ግብር ደም ልገሳ ዛሬ ያው ጀምሯል። ይህን ሲጀምር ሁለቱ ወረዳ በጋራ ሆነን ላሊበላ ከተማና ላስታ ወረዳ በጋራ በመሆን የደም ልገሳ መርሃ ግብሩን እያካሄድን እንገኛለን።
ደም መለገስ በራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት። ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት፣ ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት።
ኤክስቴንሽን ባለሙያ የሆኑት ወይዘሮ እርጎዬ ጌታነህ እንደሚገልጹት የእናቶችና ህጻናት ሞት ለመቀነስ የደም ልገሳ እያደረገች ስትሆን፣ የደም ልገሳ በሰውነት ላይም ሆነ በጤና ምንም አይነት ችግር ስለማያደርስ ሁሉም ሰው የእናቱን ህይወት ለማዳን ሲባል ደም በመለገስ ለራስ ነው ስትል ገልጻለች።
የእናቶችና የህጻናትን ሞት ለመቀነስ ደም መለገስ አስፈላጊ እንደሆነ እና እኛ ደግሞ የሚሞቱ እናቶችን ለመቀነስ ደም ብንለግስ ጥሩና ለአይምሯችንም እርካታ ነው። አንድ እናት ማትረፍ የሰው ህይወትን ማትረፍ ጥሩ ነገር ነውና ያው እኛ ባየነው ዛሬ መለገስ ነው። ምንም ለኛ ለሰውነታችን ያመጣው ጉዳትም የለም። ለስራም ለምንም የሚያስቸግርና እንቅፋት ነገር የለውም። ሁሉም ሰው ለዚህ ዝግጁ ሆኖ ደም ቢለግስ የተሻለ ነው እላለሁ።
አምላክ በቸርነት ከሰጠን ጸጋ ጥቂት ከደማችን እንስጥ ያለ ዋጋ። በበጎ ፍቃድ ላይ ዛሬ ተነሳስተን ስለ እናቶች ፍቅር፣ ስለ ሕፃናት ብለን በተፈጥሮ ወይም በሰው ሰራሽ ምክንያት እናት በወሊድ ወቅት ብዙ ደም ቢፈሳት ደም ከውስጧ ቢደርቁ ሕፃናት ሕይወትን እናድን ጥቂት ደም በመስጠት። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት። ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት።
የላስታ ወረዳ ወጣት ስፖርት ባለሙያ የሆነው አያሌው ፍቃዴ እንደገለጸው በጎ ማድረግ የህሊና ስራ በመሆኑ እናቶችን ከሞት ለማትረፍ የበኩሌን ለመወጣት ደም ለግሻለሁ ሲሉ ገልጸው፣ በጎነት በራስ ተነሳሽነት የሚደረግ ተግባር በመሆኑ በደም እጥረት ምክንያት የሚሞቱ እናቶችን ለማዳን ሁሉም ሰው መሳተፍ እንዳለበት ይናገራል።
እዚህ ቦታ የመጣሁበት ዋነኛውና ትልቁ ዓላማ ለእናቶች ወሳኝ የሆነውን ደም በመለገስ የማያልቀውን ደሜን ለግሼ ቀጣይነት የሌለውም የሚቋረጠውን ሕይወት ለማስቀጠል ነው እዚህ ጋር የመጣሁበትና እዚህ ጋር ስንመጣ በዋናነት ውስጣችንን አሳምነን ያለምንም ጥርጥር ደማችንን በመለገስ ሕይወትን ማትረፍ ያስፈልጋልና ሁላችንም የእናቶችን ሞት ለመቀነስና ሕይወታቸውን ለማትረፍ እዚህ እየመጣን ያለንን የሚተካውን ደማችንን በመለገስ የማይተካውን ሕይወት ማትረፍ መቻል አለብን። ሁላችንም በደም እጥረት ካጋጠሙ ችግሮች መካከል ምክንያቱም በዚህ በአካባቢያችን ባጭር በዚህ ሳምንት ውስጥ እንኳ በተከሰተው በቂ ደም ባለመኖሩ ሁለት እናቶች በደም እጥረት ምክንያት ሕይወታቸው አልፏል። ስለዚህ ይሄንኛው አንደኛው አሰቃቂና አስቸጋሪ ምክንያት በመሆኑ ይህም ተረድተን ለቀጣዩ ሁላችንም ይህንን እየተረዳዳን ደም መለገስ መቻል እንዳለብን ታሳቢ ማደረግ አለበት ማለት ነው።
በእኛ ደም ለሚድን ለምስኪኑ ወገን ሕይወት እንታደግ ሳንቆጥር ውለታ። ሕፃናት፣ ወጣቱ፣ ጎልማሳ፣ አዛውንቱ በደም
የላስታ ወረዳ ወጣት ስፖርት ጽሕፈት ቤት ኃላፊ ተካ ሰይፉ እንደሚገልጹት የደም ልገሳ መርሃ ግብር በላሊበላ ከተማና በላስታ ወረዳ አስተባባሪነት በጋራ የተጀመረ መሆኑን አንስተው የመንግስት ሰራተኞች፣ አመራሮችና ወጣቶች የደም ልገሳው ፕሮግራምን በመቀላቀል በደም እጥረት የሚጠፋውን ሕይወት ለማትረፍ ይሰበሰባል ተብሎ የታቀደውን እቅድ ለመፈጸም ሁሉም መሳተፍ እንዳለበት መልእክታቸውን አስተላልፈዋል።
በዚህ መርሃ ግብር ውስጥ እንደ ላስታ ወረዳ በዛሬው ዕለት ከ50 በላይ ከጤናም ከሁሉም ከጤናም ከህብረተሰቡም ከወጣትም ከሁሉም ተደምሮ ከ50 በላይ ደም ልገሳ ይካሄዳል ብለን ፕሮግራም ይዘናል። ይኸው አሁን እንደምታየው ከጀርባዬ የደም ልገሳ መርሃ ግብር እየተካሄደ ነው ያለው። ይህ የደም ልገሳ መርሃ ግብር ደግሞ በጣም አስፈላጊነቱ እጅግ የጎላ ነው። እናቶች ያው በደም እጦት ምክንያት በወሊድ በደም ማነስ በደም እጥረት ምክንያት ብዙ እናቶች እየሞቱ ነው ያሉት፣ ህፃናት እየሞቱ ነው ያሉት። በአደጋ ምክንያትም በደም እጥረት ምክንያት ብዙ ወገኖች እየሞቱ ስለሆነ ያሉት ሁላችንም ከኔ ጀምሮ ሁሉም ሰው የደም ልገሳ ብናደርግ ብዙ ህይወትን መታደግ እንደምንችል ያሳየንበት ነው። ያው እንደምታየው ከጀርባዬ በጣም ብዙ ሰው የደም ልገሳ እያካሄደ ነው ያለው። አሁን የላስታ ወረዳ ጤና ኤክስቴንሽኖች፣ የጤና ባለሙያዎች፣ የላስታ ወረዳ ወጣትና ስፖርት ባለሙያዎች ደም እየለገሱ ነው ያሉት። እንደ አጠቃላይ ዛሬ በጣም የሚያስደስትና ከሁል ጊዜው በበለጠ ደስ የሚል የደም ልገሳ መርሃ ግብር እየተካሄደ መሆኑን ለመግለጽ ነው። ለወጣቶቹ የምናስተላልፈው መልእክት ደም መለገስ ምንም ችግር የለውም። እስከ 3 ወር፣ ከ3 ወር በኋላ expired ስለሚያደርግ ዛሬ ለግሰህ ከበላህ ከጠጣህ ደም መተካት የሚችል ነገር ነው። ህይወትን ግን መተካት አይቻልም። ከዚህ እንትን ተረድቶ ማህበረሰቡ ወጣቱ ለደም ልገሳ በደንብ የሆነ ግንዛቤ ከኛም ግንዛቤ መፍጠር ይጠይቃል። ወጣቱም በደም ልገሳ መርሃ ግብሩ እየተሳተፈ ብዙ እናቶችን ወጣቶችንና በአደጋ የተጎዱ ማህበረሰቦችን ማትረፍ ይጠበቅብናል ለማለት ነው።
ደም መለገስ ለራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። ደም መለገስ ለራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት። ሰው ለሰው ፍቱን ነው፣ ሰው ለሰው መድኃኒት።
የላስታ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ማሩ ተስፋዬ እንደሚገልጹት በጎነት ለራስ በሚል የተጀመረው የደም ልገሳ መርሃ ግብር በተለይ በጤና ተቋማት እያጋጠመ ያለውን የደም እጥረት ለመቀነስና ደም በማጣት ምክንያት የሚሞቱ እናቶችን ለማዳን ወጣቶችና ማህበረሰቡን በማስተባበር መጀመሩን ገልጸዋል።
በጎነት ለራስ ነው በሚል ለወገን ደራሽ ወገን ነው። እንግዲህ ደም ከመስጠት በላይ ሌላ ምንም የበጎ አድራጎት ተግባር የለምና ወጣቶችን እና የአካባቢው ማህበረሰብን በማስተባበር የደም ልገሳ መርሃ ግብር እየተካሄደ ነው ያለው። እንግዲህ የደም እጥረት አለ በሆስፒታል ደረጃ፣ ያው ካለው ከወቅቱም ጋር ተያይዞ እናቶቻችን ከዚህ ወደ ወልዲያ ነው refer የሚሉት። ወልዲያም የደም ባንኩ አካባቢ የደም እጥረት ስላለ የዚህን ችግር ለመቅረፍ ያው ትናንት ጀምረን ዛሬ እንደቀጠለ ነው የደም መርሃ ግብሩ፣ የደም ማሰባሰብ መርሃ ግብሩ። እንግዲህ ወጣቶች፣ የጤና ባለሙያ፣ አመራሩ በሙሉ ያው በፈቃደኝነት ደማቸውን እየሰጡ ነው።
ኃላፊው አክለውም በዘንድሮ የደም ልገሳ መርሃ ግብር ደም ለመሰብሰብ መታቀዱን አንስተው በፈቃደኝነት ደም የለገሱ ሰዎችን አመስግነው ደም መለገስ ለራስም ጤና ጠቀሜታ ያለው በመሆኑ ሁሉም ማህበረሰብ በዚህ ተግባር በቀጣይ ዙርም በፈቃደኝነት እንዲሳተፍ ጥሪያቸውን አቅርበዋል።
እንግዲህ ዘንድሮ እኛ እንደው 50 ዩኒት ደም እንሰበስባለን ብለን አስበናል። አሁን እስካሁን የላስታ ብቻ ማለት ነው፣ የላስታ እስካሁን ድረስ ትናንት 21 ዩኒት ደም ሰብስበናል። ዛሬ ደግሞ ከ26 አካባቢ የሚሆን ሰብስበናል ማለት ነው። ስለዚህ ከ40 በላይ ሰብስበናል። እቅዳችን እናሳካለን የሚል እቅድ ያለን። የሰጡትን በጣም እናመሰግናለን ከልብ። የእናቶችን፣ የህፃናትን፣ በተለያየ በመኪና አደጋና በተለያየ አደጋ በደም መፍሰስ ምክንያት የሚሞቱትን፣ በደም እጥረት ምክንያት የሚሞቱትን የወጣቶችንና የእናቶችን የህፃናትን ህይወት የሚተካ ነው ማለት ነው። ደም ሰጥቶ ሰውን ማዳን ከዚህ በላይ ስጦታ፣ ከዚህ በላይ በጎነት፣ ከዚህ በላይ ክብርም የለም ማለት ነው። ስለዚህ ለማህበረሰቡ የማስተላልፈው ላልሰጡት ራሳችሁን መታችሁ ወደዚህ በመቅረብ በመመርመር ደማችሁን ስጡ። ደም መስጠት በጣም ትልቅ ነገር ነው። በደም ሰዎችን ማትረፍ ትልቅ ነገር ነው የሚል መልእክት ነው ያለው።
ለራስ ይሁንታ፣ ሕይወትን የማዳን ውዱ ስጦታ። እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት፣ እንታደግ ሕይወት። ሰው ለሰው ፍቱን ነው፣ ሰው ለሰው
በመለገስ የማይተካውን የሰው ልጅ ሕይወት እንታደግ የዛሬው መልእክታችን ነው። አበቃን።
በራስ ይሁንታ ሕይወትን።